ከቻልክ ከእሱ ጋር ብታገናኘንና ያለውን ነገር ብናወራው ደስ ይለናል እና አንድም ወደዚህ የጠራንበት በዛ ምክንያት ነው። ሰላም family ዎቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ በአዲስ ነገር ወደ እናንተ መጥተናል ከማዘሯ ጋር እና እስቲ family ዎቻችንን ሰላም በያቸው።
ሰላም ቤተሰብ እንዴት ናችሁ? እኛ በጣም ደህና ነን። ቆይታ ሁሉ መልካም፣ እኛ ጋር ሁሉ አሪፍ ነው፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልን። እንዴት ናችሁ? አለን እግዚአብሔር ይመስገን።
እና በያላችሁበት ሰላማችሁ ይብዛልን። እና family ዎች ዛሬ ወደ እናንተ በአዲስ ነገር መጥተንላችኋል እና ያው ሁላችሁም ስትሉት እንደነበረው comment ላይ ያው ትንሽ ለማየት ሞክረን ነበረ እና ሰሞኑ ለምንድን ነው የማታስታርቁት? ለምንድን ነው ዝም የምትሉት? ምናምን እያላችሁ ነበረ እና ያው እኛ ዝም ብለን አይደለም፣ በውስጥ መስመር ከሩታም ጋር ይሁን ከአብርሽም ጋር ይሁን ለማውራት እየሞከርን ነበረ እና ዛሬም በሱ ጉዳይ ነው ወደ እናንተ የመጣ ነው። ስለነሱ አንዳንድ ነገር ልንላችሁ ነው። እናም ያው ለማስታረቅ አስበን ከቡታጅራ እንግዲህ ወደ አዲስ አበባ መጥተናል። ዛሬ ወደ አዲስ አበባ መጥተን አንድ እንግዳ ይኖረናል። እንግዲህ ያንን እንግዳ ወደዚህ እንዲመጣ ነግረነዋል እና እሱን በመጠበቅ ላይ ነን። እስቲ አንዳንድ ነገር በያቸው።
ያው እንግዲህ እንግዳው ማን ነው? የአብርሽም ጓደኛ ነው። ይመጣል እንግዲህ እስኪ ያለበት ሁኔታ ማለት አብርሽ ጋር መሄድ እፈልጋለሁ አገናኘኝ ምናምን ብዬው እሱ ጋር መሄድ እፈልጋለሁ እና አንዳንድ ነገር ላወራ ከሩታ ጋር አውርቼ ጨርሼ እሱ ጋር ደግሞ እስኪ ያለው ነገር ላውራው ብዬ ያለው እና እሱን እየጠበቅነው ነው። ይመጣል እንግዲህ እናወራለን ብዬ ያለው ነገር ከእሱ ጋር እንፈታለን ብዬ አስባለሁ። ከእሱ ጋር ሳይሆን ያው ከአብርሽ ጋር ማለት ነው። እሱ ስልኩም ስለማይሰራ ለዛ ብዬ ነው እሱን የጠራሁት። ያው እየጠበቅኩት ነው።
እና family ዎች እንዳልኩ እሷም እንዳለቻችሁ ነው። እኔ ብዙ የምጨምረው ነገር አይኖርም እና ያው ወደዚህ እንዲመጣ ነግረነዋል። የአብርሃም ጓደኛ ነው እና ስልኩንም ለማግኘት ሞክረን ነበር እና ስልኩ አልሰራ ብሎናል። በዚሁ አጋጣሚና ያው ጓደኛውን ለማግኘት ተገደናል። እሱም ደውለንለታል፣ ወደዚህ እየመጣ ነው እና መጥቶ ስለሱ ብዙ የምንጠይቀው ነገር ይኖራል እና ከቻለ ደግሞ ከእሱ ጋር እንዲያገናኝ ሀሳባችን ያው ሩታንም በውስጥ መንገድ ያው ለማውራት ሞክረናል የተወሰነ ነገር ግን ብዛት ልናወራ የፈለግነው አብርሽን ነው። ያው ሩታ ስለምናገኛት ከዛ በኋላ ደግሞ ከእሷ ጋር ያለውን ነገር ያው እኛ በውስጥም ይሁን በሚዲያ ላይ ይሁን ያለውን ነገር እናወራታለን እሷን እና አሁን ልናወራ የፈለግነው አብርሽን ነው እና ጓደኛው መጥቶ ስለ እሱ አንዳንድ ነገር ጠይቀ ነው ከቻለ ከእሱ ጋር አገናኝቶ አብርሽን ልናወራው ነው ወደዚህ አመጣጣችን። እና ትንሽ አሁን ላይ ያሉበት ነገር ሁለቱም ደስ አይልም። ሰሞኑም እናንተ የሚለቀቀውን ነገር እያያችሁ ነው። ሰሞኑም ሳመኝ ምናምን ነገር እያለችው ነበረ እና ይህ ነገር በጣም ይደብራል። ይሄ ነገር ዝም ዝም እየተባለ ወዴት እየሄደ እንደሆነ አላቅም። በእኔ በኩል በጣም ደብሮኛል። ስለዚህ ይህንን ነገር መፈታት አለበት፣ ከዚህ በላይ መቀጠል የለባቸውም ብዬ በማሰብ እዚህ አዲስ አበባ ድረስ መተን ሁለታቸውን በተቻልንበት አቅም ያው ለማስታረቅ እንሞክራለን። ያው እሱም ይመጣና እንግዲህ የሚለንን ነገር አብረን እንሰማለን። ወደዚህ እንዲመጣ ነግረነዋል። እስካሁን አልደረሰም። እሱም በመጠበቅ ላይ ነው ያለ ነው እና መጥቶ እስቲ እሱ የሚለንን ነገር ደግሞ እንሰማለን። እስቲ ትንሽ የምትይው ነገር ካለ።
ምንድነው? እኔ ያው ትንሽ ተሰማኝ። ምክንያቱም ይሄ ሳሚኝ የሚለው ነገር በጣም ከፍቶኛል። ምክንያቱም እሷ ምን አይነት ስሜት ይሰማታል ብላችሁ ለእሷ መጠንቀቅ አለባችሁ። ቢያንስ ለቤተሰብ ተጠንቀቁ እንጂ ትንሽ አበዛችሁት በጣም ማለት ነው። ስለዚህ ይሄ ነገር መሆን አልነበረበትም። በጣም ነው እየደበረባችሁ ያለው። ስለዚህ ይህንን ነገር አስተካክሉ፣ ቶሎ እንድታስተካክሉ ነው የምለው። በቃ እኔ ውስጤ በጣም ከፍቶኛል፣ ለዛ ነው እና እሱን ሳገኘው ደግሞ እስኪ ሚለኝ ነገር እሰማዋለሁ ማለት ነው። ከእሱ ጋር አብሬ ደግሞ ያው ያለው ነገር እስኪ ጨርስና እኔም እሄዳለሁ ብያለሁ እና ለዚህ ጉዳይ ነው የመጣሁት።
ያው እሷም እንዳለቻችሁ ነው እና ሰሞኑ እየተፈጠረ ያለው ነገር እየተለቀቀ ያለው ነገር በጣም ያስጠላል እና እየተለቀቀ ያለው ነገር በጣም ያስጠላል እና ሰሞኑ ሄርሜላ የምታደርጋቸው ነገሮች እኔ ብዙ አላስደሰተኝም። ምክንያቱም አንደኛ ልጁ ባለትዳር ነው። ፈጣሪ ከፈቀደ እንግዲህ የልጅ አባት ሊሆን ነው። ሚስቱ እርጉዝ ነች። እንግዲህ ይህ ሁሉ ነገር ታውቂያለሽ። ለምን ከህይወታቸው መውጣት እንዳልፈለግሽ እኔ እንጃ አላቅም። ሴራም ተሰርቶ ይሁን ሰው ገንዘብ ከፍሎሽም ይሁን ነገር እየሰራሽ ይሁን ብቻ እኔ በጣም ግራ ገብቶኛል። ልጁ ባለትዳር እንደሆነ ታውቂያለሽ። ከባለትዳር ሰው ጋር ደግሞ ጓደኛ መሆን በወንድምነት መቅረብ በጣም ከባድ ነገር ነው። ሰሞኑም ሩታ አግኝታሽ ያለውን ነገር አስረድታሻለች። ያ ሁሉ ነገር እየነገረችሽ እንኳን ከጎኑ ልትርቂ አልቻልሽም። ስለዚህ ምክንያትሽ ምንድን ነው? ከሱ መራቅ ያልፈለግሽው ለምንድን ነው? ልጁ ባለትዳር እንደሆነ ታውቂያለሽ። የልጅ አባት ሊሆን እንደሆነ ታውቂያለሽ። በጣም እንደሚዋደዱም ታውቂያለሽ። ምክንያቱም አንቺ ሁላ ጠይቀሽው ከእሷ ጋር ባለው ግንኙነት ደስተኛ እንደሆነ፣ እንደሚወዳት፣ እንደሚያፈቅራትም ጭምር ነግሮሻል። ስለዚህ ከህይወታቸው ልትወጪ ያልቻልሽበት ምክንያት ለምንድን ነው? ሁለቱን በመሀላቸው ገብተሽ ለማለያየት የምትሞክሪው ለምንድን ነው? ስለዚህ አሁን አንቺ ከመሀላቸው ከቻልሽ እንድትወጪ ነው። እኔ አሁን ከቻልኩ ያው እሷንም አግኝቼ ባወራት ደስ ይለኛል፣ ግን ምችል አይመስለኝም። ምክንያቱም የሆነ የምታገኘኝ አይመስለኝም እና ካገኘኋት እኔ እሷንም አውርቼ ያለውን ችግር ለመፍታት እሞክራለሁ። ግን ይህም ቪዲዮ የምታዩ ከሆነ ከቻልሽ ከእነሱ ህይወት ብትወጪ በጣም ደስ ይለኛል። ምክንያቱም እያደረግሽ ያለው ነገር በጣም የሚደብር ነገር ነው። እንኳን ከአንድ ከባለትዳር ህይወት ቀርቶ ማንም ተራ ሰው ቢሆን ሊገምት የሚችለው ነገር ነው። አንቺ ከሱ የሆነ ነገር ፈልገሽ እስካልሆነ ድረስ መቼም ቢሆን አንዲት ሴት ከባለትዳር ወንድ ጋር የሆነ ነገር አስባ ልትቀርብ አትችልም። ስለዚህ የሆነ ፍላጎትም ካለሽ ተናገሪ። በቃ ልጁ የራሱን ህይወት ይኑርበት፣ ልጁን ተዩ ነው ምልሽ። እና family ዎች እሱም ይመጣልና ሲመጣ የበለጠ ከሱ ጋር አንድ ላይ የምናወራቸው ነገሮች ይኖራሉ። እሱም እየመጣ ነው፣ ደርሷል፣ አይቼዋለሁ። እንግዲህ እሱ ሲመጣ ደግሞ የበለጠ የምንላቸው ነገሮች ይኖራሉ። ዲና እንዴት ነሽ? አማን ነው?
ሰላም ነው። እንዴት ናችሁ?
እንዴት ነህ?
እግዚአብሔር ይመስገን። መች መጣችሁ ነው? መች መጣችሁ?
ትንሽ ቆየ ነው። ለምን ዛሬ ነው እንጂ የመጣነው።
በሰላም ጠዋት ደስ ይላል።
ጠዋት ላይ ነው የመጣነው።
በሰላም ነው የመጣ ነው። እንግዲህ family ዎችን ሰላም በላቸው። ቅድሚያ
ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው አብትሽ ገኒ ዛሬ ጠርተውኛል፣ አላውቅም ብቻ ግን እና እንፈልጋለን ስላሉኝ መጥቻለሁ ማለት ነው። ገኒን በጣም ነው ወዳት። በዚሁ አጋጣሚ ቅር እንዳይል አንተንም
ኧረ አይለኝም።
አይ ቅር አይልም። ዝም ብዬ
ኧረ አላለኝም። ለምን ይለኛል?
ብዙ ጊዜ በሩታና በአብርሽ ቪዲዮ ላይ ምናምን ስለማይሽ ያው ለማስታረቅ የምታደርገው ነገር ምናምን ደስ ይለኛል እና በጣም ነው የምወዳት በዚህ አጋጣሚ።
እንግዲህ አልተሳካልኝም እንጂ እኔ ሀሳቤ እንደዛ ነበረ፣ ግን ሊሳካልኝ አልቻለም። እንዴት እንደሆነ ባላቅም የምር አልተሳካልኝም።
ያው አሁንም የጠራንህ ያው በእነሱ ጉዳይ ነው። ስለነሱ አንዳንድ የምንጠይቅህ ነገሮች ይኖራል እና ያው እሱም ልናገኘው አልቻልንም። ስልክ ከሰውም ተቀብለን ነበረ እና ስልኩም ሊሰራልን አልቻለም። አንተ ጓደኛው ስለሆንክ ያው ስለሱ መቼም አንዳንድ ነገሮችን ታውቃለህ ብዬ አስባለሁ። እና አሁን ወደዚህም የጠራን አንዳንድ ስለሱም ለመጠየቅ እናም ደግሞ ከቻልክ ከሱ ጋር ብታገናኘን እና ያለውን ነገር ብናወራው ደስ ይለናል። እና አንድም ወደዚህ የጠራንበት በዛ ምክንያት ነው።
አሁን ላይ አብርሽ ትንሽ ደስ አይልም ስሜቱ ያለበት ምናምን ነገር ሄዳችሁ ባገናኛችሁ ምንም የሚፈጠር ነገር የለም። ምናልባት ልትቀየሙ ትችላላችሁ እንጂ ምንም የሚቀየር ነገር አይኖርም። ግን ያው ታውቂያለሽ ከእሱ ጋርም አንቺ በደንብ ስለምታወሪ ያለውን ነገር በደንብ ትረጅኛለሽ ብዬ አስባለሁ። ማገናኘቱ ችግር የለም። መገናኘት ከፈለጋችሁ አገናኛችኋለሁ። ግን አሁን ላይ አብርሽ ብታገኙት የሚቀየር ነገር የለም። እኛ ጓደኞቹም አባቱም ብዙ ደክመናል። ነገሮችን ለመፍታት ብዙ ነገር ሄደናል እና የተቀየረ ነገር የለም። አንድ ሁለት አንድ ሁለት እያልን ብዙ ነገር አስኪደነዋል እና ማግኘት ካስደሰታችሁ አገናኛችኋለሁ፣ ግን ባትደክሙ ባይ ነኝ።
አንደኛ የመጣ ነው ለሱ ብለን ነው። ድንገት እዛው ሆኜ እየደወልኩለት ነበረ። ስልኩም ስለነበረኝ አይሰራም እሱም ስልክ እና ሌላም ስልክ ሰታኝ ነበር፣ እሱም አይሰራም። ስለዚህ አንተ ደግሞ ስለምታውቅ ከዛ ድረስ ደክሜ መጥቼ ሳላገኘው መሄድ አልፈልግም። ምክንያቱም ማግኘት ስላለብኝ እሱ አሁን ትላንት ራሱ የተለቀቀው ቪዲዮ የእውነት በጣም ነው የተናደድኩት። መሆን የለበትም እንደዚህ ገብቶሃል። ቢያንስ ምን አይነት ስሜት ይሰማታል ብሎ ያስባል እሱ ራሱ ማለት ነው። ስለዚህ መሆን የለበትም እንደዛ። አሁን ያንን ነገር ላወራው ነው። ከእሷ ጋር አውርተናል። እሷ ጋር ነበርኩኝ
እኮ ገኒ አሁን ምን መሰለሽ ያልተረዳሽ ነገር እኔ አሁን አብርሽን ብታገኙ ማለት ነው ይባስ ነገሮች ከማጋጋል ውጪ ነገሮች ሌላ ነገር ከመሄዳቸው ውጪ የምናተርፋቸው ነገሮች አይኖርም ባይ ነኝ። ገብቶሻል? አንቺም አብርሽ በዚህን አይነት መንገድ ስታገኙ ከመቃየም ውጪ ለአብርሽ የነበረሽ ከአመለካከት ይቀንሳል እንጂ የምታተርፊው ነገር አይኖርም። እኔ እንደኔ ግን ምልሽ ሩታን ብታወሪያት ገብቶሻል? ያለው ነገር ደስ ባይልም ግን ለሩታ በደንብ ስለምትቀርቢያት ከማንም በላይ ስለምትወድሽም ሩታ ያለውን ነገር ለእሷ ብትነግሪያት ያው ቤት መሄዳችሁ አይቀርም እዚህ ድረስ ከመጣችሁ እሷ ጋር እና እሷ ጋር ያለውን ነገር ሄደሽ ብታወሪ ነኝ። ግን ችግር የለም። እኔ አሁን አብርሽን ላለማገናኘት ምናምን ፈልጌ አይደለም።
ገብቶኛል። ከእሷ ጋርማ እኮ አወራን፣ ግን ዋናው ያለው እሱ ጋር ነው። ገብተዋል። አሁን እየሆነ እየተፈጠረ ያለው እሱ እንጂ እሷ አይደለችም።
እሺ እኔ ምን
እሷ እኮ ቁጭ ብላለች አንድ ቦታ ላይ።
እሺ እኔ ምን ላድርግ?
ስለዚህ እየሆነ እየተፈጠረ ያለው እሱ ነው። ማግኘት የምፈልገው ደግሞ እኔ እሱን ነው።
እኔ ደግሞ አሁን ላይ እንድታገኙ አልፈልግም ነው።
ለምን?
አሁን ለመሰለሽ ገኒ እኮ አሁን የምታየው ቪዲዮ ላይ የምታየው ነገሮች ያስጠላሉ።
እሺ ሌላ ሰው እንዲያገናኘኝ ወይ ሌላ ሰው ንገረኝ።
እኔ ማገናኘት ችግር የለብኝም፣ ማገናኝሻለሁ። ግን ነገሮችን በዚህ ልክ ከምንገፋፋው ይልቅ አንቺም ሩታን ብትመክሪያት፣ እኛም እዚህ ጋር ያለውን ነገር አብርሽን ከሚዲያ ርቀን ቢያንስ ተረጋግቶ ማሰብ እንዲችል ብናደርገው ነው የሚሻለው።
እሷንማ እኮ ነገርኩ፣ መከርኳት። ግን ዋናው ያለው እሱ ጋር ነው። አሁን እሷ ለመግባትም ምንም ለማለት ለመወሰንም አልቻለችም። ምክንያቱም እንዴት ትወስን?
እሱ ደግሞ እያለ ያለው ማለት ነው ይቅርታ እንደዚህ ስልሽ ማለት ነው አብርሽ እያለው ይሁን ዛሬም ቤቴ ክፍት ነው ነው።
እንዴት ትወስናለች?
አሁን ለአንቺ የሚመልስልሽ ምላሽ እንደዛ ነው። ገብቶሻል?
ክፍቱ ከሆነ እኮ ማቆም ያለበትን ነገር ማቆም ነው ያለበት።
አልሰማንም እኮ እኛም እኮ ብለነዋል።
ቢያንስ ትላንትና እንኳን የለቀቀው እሺ ትግባ አለ አይደል? ትግባ እንኳን ብሎ የተወሰነ ተረጋግቶ አልጠበቃትም። እንደገና እስከ መሳም ድረስ ሳሚኝ እስከ መላድ ድረስ ይሄ መድረስ አለበት?
መድረስ የለበትም። ይህ እኮ ትክክል ነሽ። እኔ ሀሳብሽን ሳልደግፍ ቀርቶ ሳይሆን አንቺ አብርሽን ብታገኙ አሁን ላይ ምንም የሚፈጠር ነገር የለም። አብርሽ አሁን ምን እንደሚያደርግ እኔም ራሱ ግራ ገብቶኛል። በቃ ሀሳቡን ሁላ ላውቅ አልቻልኩም። እኔ ነገርኩሽ እኮ አባቱን መጥቶ ያለውን ነገር ለመስተካከል ምናምን ለፍቷል፣ በጣም ለፍቷል እና ነገሮች አልተስተካከሉም። ስለዚህ ቢያንስ ለሩታም ለአብርሽም የራሳቸውን ጊዜ እንስጣቸው። እኛም መተን እንደዚህ ሚዲያ ላይ ከምናወራ እኛም ጓደኞቹ ብዙ ነገር ሚዲያ ላይ ወተን ብለን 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 አቃተን። ገብቶሻል? ያለውን ነገር
አሁን እሷን ራሱ እኮ ሚዲያ ላይ ላለማቅረብ ነው ገብቼ ጠይቂያት የወጣሁት። ገብተዋል። አሁን አንተን ላገኝ የፈለግኩት ለዛ ነው። ገብተዋል። ከእሷ ጋር ስለጨረስኩኝ እስኪ አንተ ጋር ደግሞ ምን እንዳለ በዛው ያሳየኝና በቃ ቢኒያም ያውቀዋል ስላለችኝ በቃ ቢኒ ጋር እንደዚህ ካለ ያለው ነገር እናወራለን በሚል ነው። ገብተዋል። ስለዚህ እንደዚህ ከሆነ እኔ እንጃ በጣም እየደበረኝ ነው።
ያው ስልህ ቢና አሁን እኔ አንድ ነገር ልበላችሁ ልበልህና ሩታን ያው እኛም በውስጥ መንገድ እያወራናት ነው፣ እንደዋወላለን፣ እናወራለንም። ግን እሷም ወደ ቤት እኮ መግባት ትፈልጋለች፣ ሳትፈልግ ቀርታ አይደለም። ግን አብርሽ ጋር እየሆነ ያለው እየተፈጠረ ያለው ነገር በጣም የሚደብር ነው።
እሺ ሀብትሽ ምን እንደሆነ ታውቃለህ? ሩታ መግባት ከፈለገች አውቃለሁ አብርሽ የሚያደርገው ነገር ልክም ባይሆን እስኪ ቤት ቢያንስ መታ ትሞክረው። እኔ አሁን ቤት መታ አርፋ ትሞክረው። ገኒ አሁን እየሰማችሁኝ ከሆነ ማለት ነው ከእናንተ አሁን በቃ እንድታደርጉልኝ የሚፈልገው እንደ አብርሽ ጓደኛነት ስጠይቃችሁ ገብቷችኋል። ቢያንስ ሩታ ቤት መታ ትሞክረው ያለውን ነገር ቤት ትምጣ እያለ ያለው
እንዴት ትመጣለች እንዴ? እንዴት ራሷ ዝም ብላ ትመጣለች እንዴ?
እኮ ገኒ ቢያንስ እኛ ያንን እናድርግ እኮ ልክ እኮ አይደለም አብርሽ፣ ግን ቢያንስ ያንን ነገር እናድርግ እንሞክር።
ስለ እኮ
እሷ ቤት መታ ቢያንስ አብርሽ ደግሞ ያለበት ነገር ከተቀየረ
አጥፍቻለሁ ብሎ ጥፋቱን አምኖ ምናምን ነው ከእሷ ጋር መቀጠል ያለበት።
አሁን እኮ እሷም
ነው እኮ ግን ልጆች ናቸው። አሁን እዚህ ጋር
ጥፋተኛ ነኝ ማለት የለብህም።
አለብኝ
አለብህ። በቃ ጥፋትህን አውቀህ ነው
ማለትም ብቻ አይደለም። አሁን ለምሳሌ ሰሞኑን ብሎ ነበር ያው ከሄርሜላ ጋር ማቆም እንዳለባቸው እና ያንን ነገር የምታቆም ከሆነ ሩታም ወደ ቤት እንደምትገባ ምናምን ተናግሮ ነበር። እና ያ ነገር ጊዜው እንትን ሳይል ያው ድጋሚ እሷ ወደ መጣችና ሳመኝ ምናምን ነገር አለች። ስለዚህ እቺ ልጅ እሺ ነገ ገባች እንበል ገባችና አሁን ይሄን ነገር ማያቆም ከሆነ ድጋሚ ደግሞ እነዛ ነገሮች እየቀጠሉ የሚሄዱ ነገም አዲስ ነገር እየመጣ የሚሄድ ከሆነ እሷ እዛ ቤት የመቆየቷን እንትን አሁን እንዴት እንትን ልንል እንችላለን?
ሀብትሽ ያልገባ ነገር ምናልባት የእሷም ናፍቆት የሩታ ናፍቆት አብረህ ስትኖር እኮ ብዙ ነገር ጠረን ትላመዳለህ፣ ብዙ ናፍቆት አለ። ገብቶሃል? ያ ነገርም ጎድቶት ሊሆን ይችላል። ገብቶሃል? ቢያንስ ቤት መታ ማስተካከል የምትችለው ነገር ሊኖር ይችላል። በአካልና ስትራራቅ አንድ አይደለም። ገብቶሃል? ግጭት ይኖራል፣ አለመግባባት ይኖራል። ያን ነገር ግን ቤት መታ በስነ ስርዓት ብታወራው ያለውን ነገር አንድ ሰው እኮ ካልተረታ ግዴታ አብርሃም ይቅርታ ካልጠየቀ እኮ ህይወትህን አታጣም፣ ታጣለህ። አንዳንዴ እኛም መሸነፍ አለብን። ያለ ጥፋታችን ስም ሲሰጠን በቃ ተቀብለን ነገሮችን ማስተካከል ከቻልን ክፋት አለው? ክፋት እኮ የለውም። አሁን ሩታ ያለውን ነገር አምና በቃ አብርሃም ጥፋተኛ ቢሆንም ለህይወቷ አሁን ነፍሰ ጡር ናት፣ ከማንም በላይ ባሏ ያስፈልጋታል። እና ያንን ነገር ቢያንስ እንደ ብልህ ሴት አስባው መታ አብርሃም ቤት ብትገባ ክፋት የለውም። ገብቶሃል? አብርሽ ልክ ባይሆንም ያደረገ ያለውን ነገር ትክክል ባይሆንም መታገን ያለውን ነገር በእሷ በኩል ብታስተካክለው ችግር የለውም። ገብቶሃል? አንድ ሰው ጥፋት ካጠፋ ያኛውም ሰው ጥፋት ማጥፋት አለበት ማለት አይደለም። ያንን ነገር ነው እኛ አሁን ሩታ እኔ ብዙ ጊዜ እንደውም አብርሽን እናንተ ያላገኛችሁት እኔ ደግሞ ሩታን አላገኘኋትም ብዙ ጊዜ ለማውራት ማለት ነው። ከስልክ ውጭ በአካል አላገኘኋትም እና ምናልባት ቤቷ መታ ብትሞክረው እኔ ደስ ይለኛል። ገኒ አሁንም ምናልባት ሩታን ካገኘሻት ቤት ሄደሽ ቢያንስ ይሄን ሀሳብ ብትነግሪያት ቁጭ ብለሽ በተረጋጋ መንፈስ ብታወሪያት በጣም ነው ደስ የሚል። ገብቶሻል? ትሰማሻለች። አብትሽ አንተም ብትሆን ማለት ነው። ገብቶሃል? በሚዲያ ፊት እኮ ነው አገናኝሻለሁ ያልኩት እኔ።
ስለዚህ አገናኘኝ ነው በቃ መገናኘት ነው ከሱ ጋር።
እርግጠኛ ነሽ መገናኘትሽ የሆነ ነገር ጥቅም አለው?
አዎ በደንብ አለው እንዴ፣ ቢያንስ እንድረዳው ያደርገኛል።
እኔ ደግሞ አብርሽን ይባስ እንዳትቀየሙ በሚል ነው። ገብቶሻል?
ለምን እቀየመዋለሁ?
በዚህ ልክ ተነጋግራችሁ ስለማታውቁ ያለው ነገር ደስ ስለማይል ነው። ሌላ
አንቀየመውም፣ መቀየም ሳይሆን ቢያንስ እሱ
ማውራት ያለበትን ነገር ይሄ ከምን ተነስቶ እንደዚህ እንዳደረገ ብቻ ጠይቀዋለሁ። ያለው ነገር እስኪ የሚስተካከልበት መንገድ ነው የምፈልገው። ገብቶሃል? ባለፈ ሳላስተካክል ሄድኩኝ፣ እንደገና አሁንም ሳላስተካክል ነው የሚሄደው ማለት ነው። ገባ? የተወሰነ ማስተካከል አለብኝ። ስለዚህ አሳየኝ ነው በቃ።
እኔ ችግር እኔም እኮ ቢስተካከል ደስ ይለኛል፣ ግን ያለው ነገር በጣም ስለሚደብር ነው። ገኒ እኔ ችግር የለም።
ደበረም አልደበረም ያው ማግኘት አለብኝ ነው በቃ።
አዎ እኛ ዋና ማመጣጣችን እሱ ነው። እሱን አግኝተን ነው ያለውን ነገር አውርተን ለማስታረቅ ነው አመጣጣችን። እና ከቻልክ ብታሳየን እሱንም አግኝተን ነው ብናወራው የበለጠ እሱ የሚለንን ነገር ካለ ደግሞ እሱ የሚለንን ነገር ሰምተን የበለጠ እሱን አግኝተን ነው ከእሱ ጋር ለማውራት ነው ዋና እቅዳችን። እና ከቡታጅራ እዚህ ድረስ የመጣንበት ዋነኛው መንገድ እሱን ለማግኘት ነው አመጣጣችን። እና አሁንም አንተን ልናስቸግር የቻልንበት ምክንያት በራሳችን መንገድ ሄደን ልናገኘው ስላልቻልን አንተ እንድታገናኘን ወይም የሚሰራ ስልኩን ደግሞ እንድትሰጠን ነው ሀሳባችን። ስለዚህ ከቻልክ እሱን ብታገናኘን፣ ካልቻልክ ደግሞ ስልኩን ብትሰጠንና አግኝተን የበለጠ እሱን ብናወራው በጣም ደስ ይለናል።
ችግር የለም። እኔ አብርሽን አብርሽን ማግኘት የሚያስደስታችሁ ከሆነ ችግር የለም፣ አገናኛችኋለሁ።
የሚሰራ ስልክ ይኖረዋል በእርግጠኝነት። በቃ ስለዚህ እንሂድ፣ አገናኘን።
ይችላል። አሁን እሺ ነው። አሁን ምሳ በልታችኋል?
ምሳ በልተናል።
እግዚአብሔር አትዋሹኝ።
የምር በልተናል። የምር በልተናል።
እግዚአብሔር እንደዛ
በእውነት ሳንበላማ በላን እኮ።
እሺ ያው በቃ ቤተሰቦች